በተለይ ወደ ሃይማኖቱ ስንመጣ እንግዲህ ይህን መድረክ ያዘጋጀንበት አንዱ ምክንያት ምንድን ነው? በአሁኑ ሰዓት ረጋ ብሎ መነጋገር የጠፋበት ሁኔታ ነው ያለው። ሁሉም በራሱ ማዕዘን በራሱ ጥግ ሆኖ ሌላው ላይ ጣት የሚቀስርበት ሁኔታ ነው ያለው።
እንዴት ነው ይሄ ነገር የመጣብንና ሚዛናዊ መሆን ያቃተን፣ በሁለቱም ወገን ሚዛናዊ መሆን ያቃተን? ሚዛናዊነት ከማህበራዊ እሴቶቻችን አንዱ ነው።
የሆኑ ትምህርቶቻችንን እንደገና እንድንናገራቸው፣ ለምሳሌ ትልቅ ሰውም ለሆነ ሰው መዋሸት ጥሩ አይደለም፣ መሳደብ ጥሩ አይደለም ወደ ማለት እና በጣም ግልጽ የሆኑና ምንም ማንም ሰው እንዲሁ የሚያውቃቸውን ነገሮች ወርደን እዚህ ጉዳይ ላይ መተዋወስና መነጋገር የጀመርንበት ጊዜ ላይ መድረሳችን እኔ ያሳዝናል።
አቁም የሚልና የሚያዝ ሰው እንኳን በደንብ ድምፁ የማይሰማበት በጣም ችግር ነው ያለው። ቤተ ክህነታችን ውስጥ ብትሄድ፣ እኔ አሁን ያን ገበና አውጥቼ መናገር እዚህ አልፈልግም። ዓለማውያን ስጋውያን የማይሰሩት ስራ ነው የሚሰራው። እና አሁን የምትለው ከራሱ ከተናጋሪው ከሐሳቡን ደጋፊ ስነ ምግባር ጉድለት የመጣ እንጂ የኔ ሃይማኖት በጭራሽ ይሄንን የምትደግፍ አይደለችም ልልህ ነው። Chain ም የለውም። በዚህ መሰረት እንደው ዝም ብሎ ግለሰብ ተነስቶ በግለሰቡ ያለበት ቦታ የተቀመጠበት ወንበር እንደምትለው ሰውየውን ሊያሳማው ይችል ይሆናል። ግን ወንበሩ ራሱ እየሰራበት አይደለም ብዙ እና ችግር አለ። ገና የምንፈታቸው የምናስተካክላቸው እኛ ራሳችን በለውጥ ላይ ያለን ነን እና መዋቅራችንን ራሱ አሰራራችንን ራሱ እንደነበረው ወደ ቀደመው ወደ ትክክለኛው የኛ መዋቅር ከመንበረ ፓትርያርክ ተነስቶ እያንዳንዱ ግለሰብ ቤት የሚገባ ነው በንስሐ አባት አማካይነት ከላይ ወደ ታች የሚሆን። እሱ ግን እየሰራ አይደለም። የተቆረጠ ነገር አለ የሆነ ቦታ ላይ ልክ ሀዲዱን የሳተ ነገር። ሃይማኖቱ ትክክል ሆኖ እንዳለ ሆኖ ያልተዛባ ሆኖ አስተዳደሩ አሁን እንደምትለው መመሪያ ተሰጥቶበት በ chain የሚሰራ አይደለም ልልህ ነውና እንደው ወደ middle ground እንምጣ፣ ወደ ማዕከላዊ ነገር እንምጣና ሀገርን የመስራት።
ኡስታዝ ጀማል ወደ አንተ መለሳለሁ። ወደ ቅድሙ የተቆረጠው ነገር ሙስሊሙ እንዴት አድርጎ ነው ማህበረሰቡን የሚጠብቀው? የሚነዙበትን ነገሮች የሙስሊሙ ምሁራን እንደናንተ ያሉ የሃይማኖት ምሁራን፣ ሌሎችም እንደዚሁ ምሁራን ችላ ብለው ትተውት ነው ያሉት የሚታየው እና ይሄ ነገር ቀውስ ውስጥ አይከትም ወይ? ሙስሊሙ ማህበራዊ ቀውስ ውስጥ ከቶ ከዛ በኋላ ከክርስቲያኑ ወገኑ ጋር እንዲጋጭ አያደርገውም ወይ? ያ በዚህ ረገድ ያላችሁ ሚና ምንድን ነው የሚለው እንድናይ ነው።
አዎ፣ አሁን እኔ የሚታየኝ አሁን መጨረሻ ላይ ካነሳኸው angle እኛ በኢትዮጵያ ደረጃ ያሉ የእስልምና ጉዳዮች ወይም ቤተ ክህነቱም ቅድም ቀሲስ ደረጀ በተወሰነ ደረጃ ያለውን የችግር ሁኔታ ለማመልከት እንደሞከሩት በጣም ከፍተኛ የሆነ center ሆኖ ህዝቦችን ወደ አንድ የሆነና ትክክለኛ የሆነ አቅጣጫ የመምራት አቅምና ብቃት ያለው ቁመና ላይ አይደሉም። ይሄ በጣም ትልቅ የሆነ ችግር ነው። ምክንያቱም ሰዎች የፈለገ ነገር በሚሆንበት ወቅት የሚመለሱበት የሆነ አንድ የህጋዊ ባለቤትነት ያለው፣ በዛውም የማስፈጸምም አቅም ያለው፣ ያንን ህግና ስርዓት የሚጥሱ አካሎችን በሚያይበት ወቅት የማስቀጣት መብትና እንደዚሁም ችሎታ ያለው ከትምህርት ጋር የመጀመሪያው ትልቁ ነጥብ ትምህርት ነው። በጣም ሰዎች ዘንድ ትምህርትን ካላሰረጽን፣ ትምህርት በጣም ገብቶ ሰዎች ዘንድ በጣም ትልቅ ቦታውን ካልያዘ ተገልብጦ ነገሮች ምንድነው እየሆኑ ያሉት? አሁን በዛ በደከመው በሆነው ማዕከል ውስጥ ያሉ አንዳንድ ሰዎችን እንደው አፋቸውን እንኳን እንደምንም ራሳቸውን አበርትተው የሆነ ነገር ሊሉ በሚነሱበት ወቅት የተለያየ ፍረጃ አግኝቷቸው ከዛም ያንን ፍረጃ በመፍራት ዝም ማለትን የመረጡበት ሁኔታ ላይ ያለ ነው። ይሄ fact ኡ ነው። አንዳንድ ጊዜ እኔ በግሌ የሆነ ነገር ማለት ብፈልግ እንኳን አይደለም አንተ ብቻህን ተነስተህ እንደዚህ ካልክ ሌሎቹ በዚህ ጉዳይ ላይ ሀሳባቸው ተቃራኒ የሆነና የተሳሳተ የሆነ በጣም ከመብዛታቸው የተነሳ እዛኛው ያ group ይውጥሃል ይበላሃል በሚባል የማስፈራሪያ ዓለም ውስጥ ነው አሁን ያለነው። ስለዚህ ይህንን ዓለም መቀየር በጣም ግድ ይላል፣ በጣም ግድ ይላል። በሁለት ነገር፣ አንደኛው ራሱ ማዕከሉም ሆነ ማዕከል ውስጥ ያልታቀፉትም ሆነ የታቀፉትም ሆነ እውቀቱ ያላቸውና በዚህ ጉዳይ ላይ ትክክለኛውን ነገር የሚያውቁ ሰዎች እውቀትን በጣም በማሰራጨት ስራቸውን በጣም መስራት አለባቸው። እኛ ጋር በምንመጣበት ወቅት ግን የማዕከል ቁመና አለመስተካከል ችግር አለ። ከዛም ያም የወለደው ነገር የተወሰኑ ሰዎች በራሳቸው የተለያዩ ሙከራዎችን ያደርጋሉ። ያ ሙከራዎች ግን በበቂ ሁኔታ የሚፈለገውን በሀገር ደረጃ ትልቅ የሆነ ተጽዕኖ ሊያመጡ አይችሉም። ግን በዚህ መሃል ግን አንድ ነገር ማለት ያለብን ማድረግ ያለብን ነገር ያለ ይመስለኛል። እንደ ማዕከል በአሁኑ ሰዓት ያሉ በቤተ ክህነትም ደረጃ ይሁን በእስልምና ጉዳዮችም ይሁን እነዚህ ቅድም የተጠቀሱት በተለያዩ ሚዲያዎች ላይ ሰዎችን የሚያጋድሉ፣ ሰዎችን የሚያባሉ፣ ቤተ ክህነትንም ሆነ መስጂድን ወይም እስልምና ጉዳይን የማይወክሉ የሆኑ ሰዎችን ማሳጣት አለበት። በመግለጫ ይህ እንዲህ አይነቱ ሰው አይወክለንም ብሎ መናገር አለባቸው። አንዳንድ ጊዜ ከዛ ሰው ጋራ ያላቸው አንዳንድ ትብብሮች፣ ለምሳሌ እኔ ቅድም ያነሳኸውን ሐሳብ ሳስበው ቤተ ክህነት ወይም ሌላ ትልቅ ቦታ ላይ የቤተ ክርስቲያን አካል ላይ ያሉ አንድ አካል ከዚህ አይነቱ ሰው ጋር ከሆነ angle ተባብረው ሊሆን ይችላል። ለምሳሌ ሰዎች ተጎድተዋል፣ ስለዚህ የሰዎችን እርዳታ እንስጣቸው የሚለው part ላይ ብቻ ሊቆልፋቸው ይችላል። እዛ ላይ ሊያስተባብራቸው ይችላል። ስለዚህ ከእንደዚህ አይነቱ ሰው ጋራ ከመተባበራቸው በፊት መጀመሪያ በጣም ጥንቃቄ ማድረግ አለባቸው፣ ትብብር የሚያደርጉበትን ሰው። በሁለተኛ ደረጃ ደግሞ ያንን ሰው ማሳጣት አለባቸው፣ ማጋለጥ አለባቸው። ቤተ ክህነትን አይወክልም፣ እስልምናውንም አይወክልም እስልምናው ላይ ከሆነ። ስለዚህ በዚህ አይነት መልኩ እነዚህ በውጪው ዓለም በተለይ የተለያየ ቦታ ላይ ሆነው ምንም አይነት የቅድም ያሉት አይነት chain ወይም ሰንሰለት ውስጥ የተቋጠሩ ያልሆኑ እና የፈለጉትን ባሻቸው ጊዜ የፈለጉትን እየዘረጠጡ እንዲኖሩ የተፈቀደላቸው የሆኑ ሰዎች አሉ። ስለዚህ እነዛን ሰዎች አሳጥተን በትክክል መናገር መቻል አለብን። ያ ዝምታ አንዳንድ ጊዜ እንደ እንትን እንዳይወሰድ ራሱ እንደ መስማማት እንዳይወሰድብንም መፍራት አለብን። እና ሌሎች ሰዎች በጅምላ ይሄንን ነገር በቃ ደግፈዋለች ማለት ነው፣ ቤተ ክህነቷ ወይም መስጂዱ ፈቅዶታል ማለት ነው፣ ወዶታል ማለት ነው የሚል እምድምታ እንዳያሲዝ በጣም ጥንቃቄ መደረግ አለበት። ስለዚህ በተለይ ሁኔታዎችና አጋጣሚዎች በሚመጡበት ወቅት በየሚዲያው ቀርበው እንደነዚህ አይነት ሰዎችን ትክክል እየሰሩ እንዳልሆነ በደንብ አድርገው መናገር መቻል አለባቸው፣ ሙስሊሙም ክርስቲያኑም። ይህን በምናደርግበት ወቅት ምናልባት ሰዎች እያወቋቸው የነሱን ሚዲያ ማጣበቡን ወይም የነሱን ሚዲያ መስማቱም የነሱ የሚያመላክቱትን ነገር መስማትና ይሄ ወደ ጥፋት እየተካሄደ ያለውን ነገር ማስቆም ይቻላል ብዬ አስባለሁ።
ጥሩ ቀሲስ፣ እዚሁ ላይ
እዚህ ላይ ትንሽ ነገር
እድል ልሰጥ ነው። እዚህም ላይ አያይዘው ይሄዱበት። እኔም እዚሁ ላይ እንዲናገሩ ነው የፈለኩት። Challenge ኦቹን እኔ ኡስታዝ ጀማል በሽር የሃይማኖት መምህራን ላይ ያለውን challenge ትንሽ አንስቷል። በተለይ መጀመሪያ አካባቢ ምን አይነት challenge ነው ያለው? እውነትን ለመናገር አስገዳጅ የሆነ ነገር ነው። ለእውነት የቆመ ነው የሃይማኖት መምህር የሚጠበቀው። ግን አሁን ባለንበት ሰዓት ከአንድ የሃይማኖት መምህር ይልቅ አንድ አገርን ሊያናውጥ የሚችል አክቲቪስት ብዙ ተከታይ ባለው ሰዓትና እሱን የሚከተለው በበዛበት ሰዓት የሃይማኖት አባቶች እውነታን እንኳን ለመናገር በጣም አስቸጋሪ የሆነበት ሰዓት ነውና ምን ያክል ነው ቻሌንጁ?
በጣም ጥሩ ነው። ይሄ እንግዲህ ያው በአንድ ጫፍ ብቻ የምናየው ሳይሆን አሁን በሰሞኑ እንኳን በተደረገው ክርስትናው ብቻ ጋር አይደለም ችግሩ። ለምሳሌ አሁን በጠፋው፣ በወደመው፣ በተቃጠለው በአብዛኛው የክርስቲያኖች ቤት እንኳን ቢሆን ወንድሞቻቸው ለሙስሊሞች እዛ ውስጥ አሁን ሙስሊም የለም ማለት አልችልም። በአብዛኛው ከሙስሊሙ ማህበረሰብ ከሙስሊም አባቶች ወጥቶ ይህንን ነገር እንደ አንድ ክፉ ነገር ያደረገ እንደ ቆይቶ የወጡ ነገሮች ሊኖሩ ይችላሉ። ወዲያውኑ የወጣ ነገር የለም። ይሄ በሁለቱም በኩል ያለ ድክመት ነው። ከወዲህም በኩል ቅድም ያልናቸውን ተገቢ ያልሆኑትን በማይሆን መንገድ ምስልምናው ላይ የሚሰነዘረው የሃይማኖት አባቶች እውነትን ተጋፍጠው እውነቱን መናገር ከኛ ይጠበቃል እና እንዳልኩህ መልሼ ያው ወደዛው ነው የምወስድ። የነበርንበት ዘመን እኛንም የዚህ ሰለባ አድርጎናል። ይሄ ዘረኝነት የሚባለው ነገር ለምሳሌ አሁን ሽማግሌዎቻችን ማስታረቅ ያቃታቸው ሰው አልሰማቸው ያለ ለምን ይመስልሃል? አንተ ስታየው በሁለቱም በኩል ያሉ የሃይማኖት አባቶች፣ ኢትዮጵያ የሽምግልና ሀገር ናት። ኢትዮጵያ ሽማግሌ የምታከብር ሀገር ናት። ፍርድ ቤት ባልነበረበት ዘመን ሽማግሌዎች ዛፍ ስር ሰው አስታርቀው፣ ነፍስ የተጠፋፋ ሰው አስታርቀው በጉማ የሚሰሩባት ሀገር ናት። አሁን በኋለኛው ዘመን ግን ይሄ ሽምግልና የለም። ለምን ያልክ እንደሆነ ራሱ system ኡ ሽማግሌ እንዳይኖር አድርጓል። ምን አድርጎ? ሽማግሌዎቹ ራሳቸውን corrupted አደረጋቸው። ወይ በዘር ዘር ውስጥ አስገባቸው፣ ወይ ደግሞ በሆነ ጥቅም እዛ ውስጥ አስገብቶ ያ ምግባር ከወደቀ በኋላ ልብሱን ስለለበስከው፣ ቆቡን ስለደፋኸው፣ ጳጳስ ወይም ሼኪ ስለተባለ ሰው ማህበረሰብ አይቀበለው። ስለዚህ የዚህ ስርዓት ሰለባ ሆነዋል። እና አንዳንድ ጊዜ ውስጥህ የሌለውን ትክክለኛ ነገር ለሰው እነግራለሁ ብለህ ስትነሳ ድፍረቱን ታጣለህ፣ ያስቸግርሃል። ሃይማኖት የስነ ምግባር ጉዳይ ነው። ውስጥህ ያለው ነገር ካልመሰከረልህና ተጽዕኖ ፈጣሪ መሆንህን እንደማትሆን ስታቀው ወደኋላ ታፈገፍጋለህ እና የስርዓቱ ሰለባዎች ሆነናል። አንድ ልናገር የምፈልገው ቅድም ኡስታዝ ካነሱት ጋራ መጀመሪያ ላይ ጠቅሼው ነበረ። ምንድነው መጀመሪያ ላይ የጠቀስኩት? ያቺ በደንብ እንድንይዛት ሰዎች እንዲሰሩባት የሚያስፈልገው ነገር ይቺ ሀገር የጋራ ሃይማኖት የግል የምትለዋ ነገር፣ በተለይ ሃይማኖት የግል የምትለዋ ሀገር የጋራ የምትለዋ ምንድነው የጋራው ምንድነው የግሉ የሚለው ሰው በደንብ ማወቅ አለበት። እሱን ካወቀ ክርስትናው ለመስጊዱ እስልምናው ደግሞ ለቤተ ክርስቲያኑ ይጠነቀቃል የሚል አንስቼ ነበር። ምን ማለት ነው? የግል የምንለው ነገር አምልኳችን ነው። ሃይማኖቴ የግሌ ነው። እንዴት እንደምጸልይ፣ እንዴት እንደምሰግድ፣ እንዴት እንደምጾም፣ እግዚአብሔር አለ ብዬ የምከተልባቸው የሃይማኖት ስርዓቶች የኔ ናቸው። ኡስታዝ ላይ አልጭነውም በግዴታ፣ የኔ የግሌ ናቸው። እሱ አላህን የሚከተልበት የራሱ የሃይማኖት ትምህርት አለው። እሱን ነው ያመነው፣ እሱ ነው። እሱን በግድ እኔ ላይ አይጭንም በፍቅር ካልሆነ በስተቀር። ወደ ሌላው ነገር ስንመጣ ግን እንዳልኩት እሴቶቹ ግን የጋራችን ናቸው። እስልምና ውስጥ የእስልምናው ትምህርት በመስጊድ የሚያስተምረው የስነ ምግባር ህግጋት የሀገር ነው፣ የግል አይደለም። የኢትዮጵያ ነው፣ የክርስቲያኑም የእስላሙም ነው። ስለዚህ መስጊድ ፈረሰ ማለት በጎ ዜጋ አጣን ማለት ነው። ቤተክርስቲያን ፈረሰ ማለት በጎ ዜጋ አጣን ማለት ነው። እና እነዚህ ላይ በጋራ ነው መቆም ያለብን፣ በጋራ ነው መዝመት ያለብን፣ በጋራ ነው እሴቶቻችንን ማስመለስ ያለብን። እና እኔ በጋራ መስራት እንደው በቃ ሚዲያዎችም ጫፍ የረገጠ ወገናዊ የሆነ፣ በእርግጥ ነው አንዳንድ ጊዜ የሚያናድድ ነገር ይኖራል፣ ይመጣል። እኔ አሁን እንደ ሰው side አይኑራችሁ አይደለም፣ ለሃይማኖት የሚቆረቁሩ ነገሮች አሉ። ግን እውነት ያልሆኑትን ደግሞ እውነት እንዳልሆኑ አድርገን በደንብ አንጥረን ከመረጃ ጋራ ከእውቀት ጋራ wise የሆነ ነገር መስራት መቻል አለብን ብዬ አምናለሁ። እና በዚህ መንገድ ነው መሄድ የሚገባን ብዬ ነው የማምነው። ቅድም እንዳልኩ ሀገር ዝም ብሎ የሚገነባ ነገር አይደለም። መሬቱ አለ፣ ልድገመው፣ መሬቱ አለ፣ እሴቱ አለ፣ ኢኮኖሚው አለ፣ ባህሉ አለ። ይሄ የጋራችን። ከነዚህ አንዱን የሚነካብን ካለ ሀገር ነው የሚያፈርሰው፣ ሀገር ነው የሚያፈርሰው። ስለዚህ በጋራ ነው የምንጠነቀቀው እና የመጣው እሳት እኔ ከሌን አጥፍቼ እኖራለሁ የሚባል አይደለም፣ በጭራሽ የሚሆን ነገር አይደለም። እና እዚህ ላይ ጥንቃቄ ማድረግ አለብን። መጨረሻ ላይ አንድ እድል የማሰጠኝ ከሆነ ይሄ ነገር አሁን ለምሳሌ ራሱ ነው ወይ መስጊድ መቃጠሉ በእውነት መስጊድ ነው ወይ ዋናው ሰውየው የሚፈልገው? ቤተክርስቲያን መቃጠሉ ሰዎች የሚፈልጉት አቃጣዮቹ እኔ የዋሆች ናቸው፣ ምስኪኖች ናቸው። በተለይ ውጭ ሀገር ሁነን አቧራው ይጭስ ኢትዮጵያ ላይ ስንል የኛ ልጆች ንጹህ አየር ነው የሚተነፍሱት። እዛ ግን የደሃ ልጅ ይታፈናል። ገብቶሃል? የደሃ ልጅ ነው የሚሞተው። የደሃ እናት እኛ ኢትዮጵያ ላይ እኮ እናቶቻችን ገና በወፍጮ በመጅ የሚፈጩ ናቸው። በጀርባቸው ውሃ የሚሸከሙ ናቸው። እንኳን ፋብሪካ ልታፈርስባቸው፣ እንኳን ትምህርት ቤት ልታቃጥልባቸው ውሃ ጉድጓድ ማውጣት ያልቻ ልጆቻችን እኮ ከቆሼ ውስጥ አሁንም ፍርፋሪ ለቅመው የሚበሉ የተጋጠ አጥንት የሚግጡ ናቸው። በ21ኛው ክፍለ ዘመን የኛ ልጆች እኮ ዳስር የሚማሩ ናቸው። ክርስትናውም እስልምናውም ተባብሮ ሲሆን ይሄን ነው መስራት ያለብን። ያለውን ማቃጠል አይደለም። እሴቶቻችን የጋራችን ነው እየጠፉ ያሉት በሀገራችን ላይ፣ ልናስብበት ይገባል። እናቶቻችን እህቶቻችን ለሕክምና ወደ ሆስፒታል እየሄዱ ምጥ ይዟቸው ሆስፒታል ሳይደርሱ መንገድ ላይ የሚሞቱብን። እኛ አሁን በዚህ ጉዳይ ላይ አብረን ካልቆምንና ይሄንን ከየት እንደመጣውን ካልዘጋ ነው ራሱን ሆኖ አይደለም የመጣው። አንድ ምሳሌ፣ መጽሐፍ ቅዱስ አትጥቀስ ብለሃል፣ ግን ከመጽሐፍ ቅዱስ አንድ ነገር ልናገር እና የሙሴ ታሪክ የምንጋራው ይመስለኛል፣ በቁርአንም ይኖራል ብዬ ተስፋ አደርጋለሁ፣ አዲስ ታሪክ ስላልሆነ። እና ሙሴ እስራኤልን ሲመራ ወንድሙ አሮንና እህቱ ማርያም ተነሱበት። የተነሱበት ምክንያቱ ሲነሱበት ወንድማቸው ሀገር ይመራልና ወንድማቸው ላይ ሲነሱ ምክንያታቸው ቅናት ነው። እኛ ለምን አንመራም፣ እሱ ብቻ መሪ ተደርጓል የሚል ነው። ግን ቀንተንብሃል እንዳይሉት ሰው አይከተላቸው፣ አይተባበራቸው። እንዴ በወንድማችሁ ላይ እንዴት ትቀናላችሁ? ወንድማችሁ ባለስልጣን ቢሆን እንደው ማጀብና ማክበር ነው እንጂ የእናንተ ሰው ስልጣን ሲይዝላችሁ ይላቸዋል። ሰው እሺ ብሎ አድማ ውስጥ አይገባላቸው። ስለዚህ ያችን ቅናታቸውን ወደ ጎን ያዙን፣ ቅናት መሆኗን እነግርሃለሁ መጨረሻ ላይ። ያችን ቅናታቸውን ወደ ጎን ያዙና ምን አሉ? ሙሴ እንግዲህ በህጋቸው የራሱን ዘር ነው ማግባት ያለበት። እስራኤላዊ ስለሆነ ማግባት ያለበት እስራኤላዊ ነው። እሱ ግን ኢትዮጵያዊቱን አግብቷል ይላል መጽሐፉ። ስለዚህ ኢትዮጵያዊቱን ያለ ዘሩ አገባ አሉና ዘር ውስጥ ከተቱት ሙሴ። ህዝቡ ሆ ብሎ የዘር ጉዳይ ነውና አሁን ሙሴ ላይ ተነሳበት። መጡና ምን ይላሉ? ልክ ህዝቡ አድማው ውስጥ ሲገባና ረብሻ ሲያስነሳ እግዚአብሔር በሱ ብቻ ተናግሯል እንዴ በእኛ ሳልተናገረም? ይቺ ናት ቅናቷ። እኛስ መሪ መሆን አንችልም እንዴ የሚል። ስለዚህ ምንድነው የመስጊድ መቃጠሉ ዋናው ምክንያት? በእውነት መስጊዱ ነው ወይ target ኡ? የሀጫሉ መሞት በእውነት ሀጫሉ ነው ወይ ምክንያቱ? ራሱ እሱ ነው ወይ ዋናው ሰለባ? ሞተ። ወንድማችንን እግዚአብሔር በደግ ሀገር ያሳርፈው፣ በሱ ምክንያት ሀገራችንን ይማራት። ግን ሀጫሉ ነው ወይ? ሀጫሉ ሲነካ የሚነሳ ነገር አለ። ቤተክርስቲያን ሲቃጠል የሚነሳ ነገር አለ። መስጊድ ሲቃጠል የሚነሳ ነገር አለ። እነዛ ላይ focus አድርገን ምንጩን ነው ማድረቅ ያለብን። እኛ እኮ አሁን ቅጠሉ ላይ ነው እየተንጠለጠልን የምንጣላ ያለ ነው። እና ዋናው ነገር ላይ እንውጣና በህብረት እንቁምና ጠላታችንን አውቀን እንጓዝ የሚል ሀሳብ ነው ያለኝ።
ጥሩ።
አመሰግናለሁ።
Challenge ኡን በተመለከተ ትንሽ ነገር ቢሉኝ ደስ ይለኛል።
ቻሌንጁ ምንድነው? እንዳልኩህ እኔ በበኩሌ እንግዲህ የራሴን ተሰምቻለሁ ወይ አልተሰማሁም ወይ ተከታይ አለኝ ወይ የለኝም። አሁን እውነት ስትናገር ብዙ ተከታይ የለም። እኔ ተከታዮችን በሰው ለማብዛትም ትግል አድርጌ አላውቅም። ምስክሬ ከሰማይ እንዲሆን ነው የምለፋው። ያንን ነው የምለፋው። እውነት ተናግሬ ለእውነት ኖሬ ማለፍ ነው የምፈልገው። የሚያስከትል ዋጋ እንዳለ አውቃለሁ። በበኩሌ ማድረግ የሚገባኝን አደርጋለሁ። ሌሎቹ ጋር ስትመጣ ግን ቅድም አንስቻለሁ። ቻሌንጁ ምንድን ነው ያልክ እንደሆነ ስርዓቱ ሽማግሌ ያሳጥቶናል። Corrupted አድርጓቸው ማስታረቅ የማይችሉ፣ ተናግረው የማይሰሙ አባቶች ናቸው አሁን ያሉ። ስለዚህ ብናገር ምን ይጠቅማል የሚል ነው። እና ይሄንን fix ለማድረግ ወደ ስነ ምግባር ህግጋቶቻችን መመለስ። ለምሳሌ በዚሁ እንደው መጨረሻ ላድርገውና አንድ ነገር ልናገር። ቤተ ክርስቲያንና ቤተ እምነቶቹ መስጊዱም ክርስትናውም እስልምናውም ወደ ራሱ ተመልሶ የጣልናቸውን እሴቶቻችን ለመመለስ መታገል አለብን። በቃ ዋናው ትልቁ ነገር ያለ ማህበረሰብን የሚያቆመው፣ balance የሚያስጠብቀው፣ ሚዛናዊ የሚያደርገው የማህበረሰብ እሴት ነው። እሱ ተሰብሯል። ይሄ ሽማግሌ አሳጥቶናል። ማህበረሰባችንን ምንድነው ቤተሰብ ተበላሽቷል። ከቤተሰብ ነው መንግስት የሚወጣው፣ ህዝብ የሚወጣው። የቤተሰብ ግንኙነት ጠፍቷል። በኢትዮጵያ ምድር ተሰምቶ የማይታወቅ አባት ልጁን የደፈረበት ዘመን እኮ ነው ያለን። እንደው ከቄስ እንደዚህ ይነገራል አትበሉኝ እንጂ
Fact የሆነው ነገር ነው።
ወድቀናል እኮ። ይሄ እንዴት ሆነ ያላችሁ እንደሆነ ዝቅጠት ነው። በቃ ወድቀናል። ስለዚህ ቤተሰብ ከተበላሸ፣ ሽማግሌ ካጣን፣ የትምህርት system collapse ካደረገ እንዴት ነው ማህበረሰብ የሚቀረጸው? ስለዚህ ማህበረሰብ ደግሞ የምትቀርጸው በእሴት ቤተክርስቲያንና መስጊዱ ነውና መስጊዱና ቤተክርስቲያኑ ተግቶ መስራት በዚህ ጉዳይ ላይ ይገባዋል ባይ ነኝ።
አው ቀሲስ፣ ይሄ እኮ አሁን ጥሩ ጊዜ ነው ያለው። በሃይማኖት በፊት የተለያዩ ስርዓቶች ሃይማኖትን ከጥቅም ውጭ ያደረጉበት ሁኔታ ነበር። ያኔም ሆኖ ትግል ነበር። አሁን ግን አንደኛ ዶክተር አብይ ራሳቸው ወደ ሃይማኖት የቀረቡ ሰው ናቸው። ሁለተኛ አማካሪዎቻቸው ዲያቆን ጨምሮ ፈላስፋዎችም አሉ፣ የተለያዩ አይነት ያላቸው ሰዎች አሉ። ምናልባት በኢትዮጵያ ታሪክ ለመጀመሪያ ጊዜ ይሆናል አንድ የሃይማኖት አባት የክብር ዶክትሬት የተሰጠበት ቦታ ነው። በቴሌቪዥን ቀርቦ ሁሉም ሃይማኖቶች ባለፈው ትምህርት እንዲሰጡ የተደረገበት ሁኔታ ነው።
አሁን ያለው ሁኔታ ለሃይማኖት አባቶች፣ ለሃይማኖት ሰዎች ትልቅ መድረክ አይደለም ወይ? የተሻለ ጊዜ አይደለም ወይ?
አሁን ከመንግስት ተጽዕኖ ስላለ ከከሌ ወገን እንደዚህ ስለሆነ ሳይሆን ሰው ራሱ ነው መጀመሪያ ነፃ መውጣት ያለበት። ነፃ ለማውጣት በትክክል ልንገርህ፣ እኔ ነፃ ሳላወጣ ሌላውን ሰው ነፃ ማውጣት አልችልም። ስለዚህ አባቶቻችን በሁለቱም በኩል ያሉት ደጋግ ሰዎች አሉ፣ መልካም ሰዎች አሉ፣ የስነ ምግባር ሰዎች አሉ፣ የሃይማኖት ሰዎች አሉ። ልክ በዛው ልክ ደግሞ ሌሎች አሉ። ስርዓቱ የጫነብን ያመጣብን የወደቅንበት ዘመን ነበር። እንዲህ ቀላል አድርገህ እንዳታይ ትልቅ ስብራት ነው ሀገር ላይ የደረሰ እና እነዛ ሰዎች መጀመሪያ ራሳቸውን ነፃ ማውጣት አለባቸው። አሁን በእውነት እንዲህ ስታየው ዘረኝነቱ ምንጩ የት ነው? ህዝቡ ይመስልሃል? ወይም ደግሞ የመንግስት ፖለቲካ ብቻ ይመስልሃል? እኛ ውስጥ ገብቷል። በጣም በኃይለኛ ሁኔታ እየተጎዳንበት የወደቅንበት ነው እና ከዚህ ራሳችንን ነፃ አውጥተን እንደ ሃይማኖት ሰው መቆም እስክንችል ድረስ ተጽዕኖ ፈጣሪዎች አንሆንም። እንዴ
ነፃነቱ ቢኖርም ማለት ነው።
በነፃነቱ ቢኖርም ራስህ ነፃ መውጣት አለብህ። መጀመሪያ ውስጥህ አንተ ለአምላክ የሚመች ልቡና ሳትይዝ ብትናገር ማን ይሰማሃል? የሚያዳምጥህ ሰው የለም። ስለዚህ ይሄ እኮ ዝም ብሎ እግዚአብሔር
ክርስቲያኑም አንዱ የአንዱን ህጸጽ ከማንሳት ይልቅ በውስጡ ያለው ነገር ላይ ትኩረት እንዲያደርግና ራሱን ብቁ እንዲያደርግ የማድረጉ ስራ እየቀነሰ ይሆን ወይ? ምክንያቱም በመድረኮች ተጠልፏል ወይ የሃይማኖት ቤቶች የማስተማር እንትንም ዛሬ ሰው የራሱን ችግር ለማየት ትዕግስት የለውም እና የራሱን ብቁነት የራሱን ተመራጭነት የሚሰማበት መድረክ ነው እንዳልኩት በምሁራኖችም በተለያዩ መድረኮች። እና ስለዚህ ምናልባት ይሄ ነገር ጠፍቶ ይሆን እንዴ ቀሲስ? ከዛ በኋላ ማጠቃለያውንም ሊያደርጉ ይችላሉ በዛው አያይዘው።
እንግዲህ ያው ብዙ ሀሳብ እንደው ተነስቷል እና መጽሐፍ ቅዱሳችን የወንድምህን ጉድፍ ከዓይን ከማውጣት በፊት በአንተ ውስጥ ያለውን ግንድ አውጣ ይላል። ሰው መጀመሪያ ራሱን ነው ማየት ያለበት በሁለቱም በኩል ቢሆን። እኔ ምን አድርጌ ነው እንደዚህ አይነት ነገር የመጣብኝ እንዲል ያስፈልጋል። ይሄ ከሁላችንም ይጠበቃል። አሁን በማህበረሰባችን ትልቁ ችግር የሆነው ቅድም እንዳልነው እንግዲህ ብዙ ስለ ማህበራዊ እሴቶቻችን ስንነጋገር ቆይተናል እና ኃላፊነት የመውሰድ ችግር በሁሉም አለ፣ በመላው ኢትዮጵያውያን። አሁን እከሌ እከሌ ከዚህ ሃይማኖት ከዚህ ሃይማኖት አንልም። ኃላፊነቱ ወስዶ ይሄ የኔ ችግር ነውና ይሄ ነገር ሞቶብኛልና እግዚአብሔር ወይ ፈውስልኝ፣ ወይም ደግሞ ይሄ ሞቷልና ቀብሬ ሌላ ስጠኝ ከማለት ይልቅ አንዱ ሌላው ስር ሬሳውን የሚወረውርበት ነው። ይሄ ደግሞ ሀገር እየጎዳ ነው ያለው፣ ሀገር እየጎዳ ነው ያለው፣ ትውልድ እየጎዳ ነው ያለው፣ ማህበረሰብ እያደቀቀ ነው ያለው። ስለዚህ ሁላችንም በሁሉም አቅጣጫ ያለ ነው፣ ኤሊቶቻችንም፣ የሃይማኖት ሰዎችም፣ ፖለቲከኞቻችንም ወደ ራሳቸው ተመልክተው ሀገርን የማዳን ስራ ላይ ልንሰራ ይገባናል። ቅድም እንዳልኩ ጫፍና ጫፍ የረገጠ ከመሆኑ የተነሳ የራስህን ወንበዴ እንኳን የራስህን ሌባ ያንተ ከሆነ ቅዱስ አድርገህ የምታይበት ዘመን ነው አሁን ያለው እና እነዚህ ጉዳዮች ሊጠሩ ይገባል። አንድ ምሳሌ ልንገርህና ወደ መጨረሻው እመጣለሁ። አንድ ኢትዮጵያ ውስጥ ያለ ገበሬ ቤቱን በኩሬ ዳር ሰርቷል እና በግብርና ውሎ ሲገባ ማታ አርፋለሁ ሲል ከኩሬ ውስጥ የሚጮሁ እንቁራሪቶች ያስቸግሩታል። እረፍት በጣም ይነሱታል። እና እረፍት ሲነሱት እዛ በሱ መንደር ደግሞ በሱ ገበሬ መንደር ሰፈር እነዚህ ቻይናዎች መንገድ የሚሰሩ ቻይናዎች መኖራቸውን ያውቅና የነሱ ሬስቶራንት ደግሞ ይህንን እንቁራሪት ለነሱ ምግብነት እንደሚሰራ ይረዳል። ስለዚህ አሁን ሲጮሁ እንቅልፍ ሲረብሹት እረፍት ሲነሱት የሚያድሩት እንቁራሪቶች በመቶ የሚቆጠሩ እንቁራሪቶች ናቸውና ወደዚህ ኩሬ ወርጄ አጥምጄ እነዚህ በመቶ የሚቆጠሩ እንቁራሪቶች ወስጄ ለዚህ ሬስቶራንት ብሸጥ አንደኛ ገንዘብ አገኝበታለሁ፣ ሁለተኛ ደግሞ ሰላሜን አረጋግጥበታለሁ ይልና ያው ድሮም አይተኛም፣ ተነስቶ ማታ መረቡን ይዞ ወደ እንቁራሪቶቹ የሚጮሁበት ኩሬ ይወርዳል። ይወርድና ሌሊቱ ሙሉ ሲለፋ አድሮ ሁለት ብቻ እንቁራሪቶች ይይዛል። ለካ ያንን ኩሬ ሲረብሹ መንደሩን ሲያደበላልቁ የሚያድሩት እነዚህ ሁለት እንቁራሪቶች ናቸው እየተቀባበሉ ሲጮሁ የሚያድሩት። እነዛ ሁለት እንቁራሪቶች ሲያዙ ባህሩ ጸጥ አለ፣ ዝም ዝም አለ።
አሁንም የኛ ሀገር የሚናወጠው በብዙዎች አይደለም፣ በጥቂት ፌስቡክ ላይ ባሉ፣ በጥቂት የዘር ፖለቲካ ባነገቡ፣ በጥቂት የማህበረሰቡን ስነ ልቡና መረዳት በማይፈልጉ፣ በጥቂት በሃይማኖት ውስጥ በተደበቁ ጥቂት ሰዎች ነው ሀገር የምትናወጠው። እና ይሄንን ሁላችንም ተባብረን የኔ እንቁራሪት ነው ሳንል፣ የኔ እንቁራሪት ነው ቢጮህም ይጩህ ሳንል፣ በእውነት የኔ እንቁራሪት ከሆነ ይዤ የህግ በላይነት መከበር አለበት ኢትዮጵያ ላይ። ምክንያቱም ይሄ ለድርድር የምናቀርበው ሰው እያለቀ ነው፣ ሰው እየሞተ ነው። እና ይሄ በጣም ተገቢ ነው። እና የምናየው ይሄው ስለሆነ ብዙ አይደለም፣ ህዝቡ እኮ አይደለም የሚጮኸው። አሁን ፌስቡክ ላይ ያለው፣ social media ላይ ያለው ሰው የኢትዮጵያን ህዝብ ይወክላል እንዴ? 100 ሚሊዮን ምናምን ህዝብ ነው። ስንት ሰው ነው ያለው? እነዚህ ጥቂት እንቁራሪቶች ናቸው ሀገር የሚያምሱት። እና በሁሉም አቅጣጫ ይሄን ተረድተን እንደው የበለጠ እንዳንረብሸው መጠንቀቅ መቻል አለብን። ሌላው ስለ ፖለቲከኞቻችን ጥቂት ነገር መደምደሚያ መናገር እፈልጋለሁ። ምንድነው እንግዲህ ሰዎችን የሚያስተባብረው ወይም ደግሞ ፖለቲከኞቹ እንድንከተላቸው የሚያደርገን ራዕይ ነው፣ ሐሳብ ነው። ቅድም ኡስታዝ ሲሉት እንደነበረው ሐሳብ ነው። ሐሳብ ያለው፣ ራዕይ ያለው elite ካለ ከሌላ ሐሳብ ካለው ሰው ጋራ ሐሳቡን ገጥሞ በሐሳቡ ነው ሊገዛን የሚገባው። አሁን ኢትዮጵያ ላይ ስንሄድ የፖለቲከኞቻችን ውድድር እኔ ሐሳብ ያለው ሰው ብዙ ያለ አይመስለኝም። ሁሉም ናቸው ባልልም በዘር በሃይማኖት ውስጥ የተደበቁ ናቸው ብዙዎቹ። እና ሰውንም የሚያነሳሱት በዛ መንገድ ነው፣ በሐሳብ ሳይሆን በቃ አንተ እንደዚህ ሆነሃል የሚል ክፋት ነው እየተዘራብን ያለው። ለምሳሌ ኢትዮጵያ ውስጥ 80 ቋንቋ አለ እንበል። ኢትዮጵያ ውስጥ 80 ቋንቋ አለ ስንል ፓርቲዎቹ ደግሞ ከ130 በላይ ናቸው። በውኑ አንድ አይነት ስነ ልቡና ያለው፣ በሃይማኖት አብሮ ስንት ዓመት የዘለቀ ህዝብ፣ በብዙ ነገር የተዋለደና የተጋባ ሰው እንዴት አድርገህ ነው 130 ራዕይ የምታቀርብለት ለኢትዮጵያ ህዝብ? 130 ራዕይ ያለው ወይ ይሄ ፖለቲካ ድርጅት? ስለዚህ ራዕይ የሌላቸው ቋንቋና ዘር ውስጥ ተደብቀው ነው እያመሱን በአንድ በኩል ያሉት። እና ቅድም ያልከው በየመድረኩ ወጥተው የሚጮሁ እነዚህ ሰዎች ምንድነው ሐሳብ አላቸው ወይ? በእውቀት ላይ የተመሰረተ ምክንያታዊ የሆነ ነገር አላቸው ወይ አንድ ነገር ሲያደርጉና? ይሄንንም ማህበረሰባችን በደንብ ሊረዳውና አንጥሮ ሊያወጣው ይገባልና ፖለቲከኞቻችንም እንደሰለጠነው ዓለም ወደ ሐሳብ ፍጭት ገብተው የተሻለ ሐሳብ አምጥተውልን እንድንመርጣቸው ቢያደርጉን ነው መልካም የሚሆነው እንጂ እንዲሁ ዝም ብለን የትላንቱን አምጥተን ዛሬ ላይ ዛሬያችን አበላሽተን ነገ ደግሞ እንግዲህ ነገን የምንሰራው ዛሬ ስለሆነ ዛሬያችን ካበላሸ ነው ነገ የሚፈደለው ትውልድ ደግሞ የምናወርሰውም እያጣን ነው ያለነውና ይሄ ሊታሰብበት ይገባል የሚል ነው። እንደሆነ ይጨርሻለሁ፣ ይበቃኛል። እንግዲህ
ጥሩ ጥሩ። ቀሲስ ኡስታዝ ማሳረጊያህንም አድርግ እዛው go ahead ማጠቃለያ።
የኔ ማጠቃለያ almost ቀሲስ ደረጀ በደንብ አድርገው ጨርሰውልኛል። ነገር ግን እኔ የምለው ምንድነው፣ አሁንም የህብረተሰብ አንኳር የሆኑ ነጥቦች ላይ በተለይ በሀገራችን ላይ ባለው ነገር ነገሮችን ለማስተካከል ከተፈለገ እውቀት ላይ ሊሰራ ይገባል። በጣም ወሳኝ የሆነ ጠንካራ የሆነ አሰራር መጥቶ እውቀት ላይ በጣም ሊሰራ ይገባል። ይሄ አንደኛው ነው። ሁለተኛ በጎን ለጎን ፍትህ ላይ ሊሰራ ይገባል። ፍትህ እና ስርዓት ማስከበር ወይም ስርዓት መያዝ የሚለው ነገር በጣም ወሳኝ ነው። በተለይ ደግሞ ይህንን ነገሮች በምናደርግበት ወቅት በተለይ አሁን የምናወራው ከሃይማኖት angle ነውና የእስልምና ጉዳዩን፣ የቤተ ክህነቱን የመሳሰሉትን እነዚህን በማገዝም በምንም የመንግስትም አካል በጉዳዩ ላይ በጣም ሊሳተፉበት በሚችል እንደዚሁም ደግሞ የጋራ የሆነ እንትኖች መኖር አለባቸው። የኮንፈረንሶች፣ የጋራ የሆኑ ስምምነቶች፣ የጋራ የሆኑ አንዳንድ ፎረሞች ሊኖሩ ይገባል። ከሙስሊሙም ከክርስቲያኑም። ከዛ በኋላ የጋራ የሆኑ መግለጫ እስኪ መቼ ነው የእስልምና ጉዳይና የቤተ ክህነቱ አንድ ላይ ሆነው የሆነ አንድን ነገር እኩል በአንድ ላይ ቁጭ ብለው እንትን የሚሉበት የሚወያዩበትና ሁለቱም አንድ አይነት common የሆነ የጋራ የሆነ መግለጫዎችን የሚያወጡት መቼ ነው? ይህንን ነው ማድረግ ያለብን ብዬ ነው የማስበው። ስለዚህ በዚሁ አጋጣሚ የመጨረሻ እንትኔ ማንኛውም ወጣ ያሉና በየፌስቡኩም ይሁን እንደዚሁም ቤተ ክህነትም ይሁን መስጊድ የማይወክላቸው አካሎች በየህብረተሰቡ ጉያ ውስጥ ገብተው ሲረብሹና ሲፈተፍቱ እነዚህ በትልቅ ቦታ ላይ ያሉት አካሎች የእስልምና ጉዳዩም ቤተ ክህነቱም እነዚህን ሰዎች ማሳጣት እና መናገር፣ ለመንግስትም መጠቆም እና ይህን ሰው እጁን ያዝልን ብሎ መናገር፣ ምናልባትም በእጅ የማይያዘው ክልል አካባቢ ያለውን አካል ደግሞ ለህብረተሰቡ ማሳወቅ በይፋ ይህ ሰው ወይም ይህ አይነቱ አካል እኛን አይወክለንም፣ ስለዚህ ህዝቦች ሆይ ተጠንቀቁት በማለት ሊነግሩት ይገባል። ስለዚህ ድፍረቱም አቅሙ ምናምን ግን የሚያገኙበትን ስርዓት ግን እንደ ህብረተሰብ በጠቅላላ ሆነን ያንን የሚያገኝበትን እድል መፍጠር መቻል አለብን። ይሄን ነው ምለው። አመሰግናለሁ። እስካሁን አብረን
ጥሩ ጥሩ። ውድ ተከታታዮቻችን እንግዲህ የተከታተላችሁት የራዲዮ ነጃሺን ልዩ የውይይት ዝግጅታችንን ነው። ዛሬ ሀገራችን የተከሰተውን ጉዳይ አንስተን ወደፊት እንዴት የሚሉትን ነገሮች አንስተናል። ችግሮቻችን ምንድን ናቸው? እንዴትስ ሊታበሱ ይችላሉ? ለምንድን ነው እዚህ ደረጃ እየደረስነው? በተለይ የሃይማኖት ቤቶች ምን ያክል ተደማጭ ናቸው? እና ማን ነው ህዝቡን እየመራ ያለው በእምነት ደረጃ ማለት ነው? አክቲቪስቶች ናቸው ወይስ የእምነት ቤቶች አቅሙ አላቸው ወይስ የአቅም ዞር ብሏል? ዞር እስካለ ከራሳቸው ነው ወይስ ሁኔታዎች አልተመቻቹም የሚሉትን የተለያዩ ነገሮችን አንስተን መፍትሄም ተስፋ አደርጋለሁ። በጣም አመሰግናለሁ።
እናመሰግናለን።
አመሰግናለን። እኛም ደስተኛ ነን። እግዚአብሔር ይስጥልን።
ጥሩ ጥሩ።